ሰላም ሰላም ለእናንተ ይሁን ውድ የጥሩ ቲዩብ ተከታታዮች እህት ወንድሞቼ፣ እንደምን አላችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ እንዴት ነው? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር ሁሉ ሰላም ነው። ዛሬ ደግሞ ይዤላችሁ የመጣሁት የሀላ አይነት ነው። ገዲዮሽ ይባላል። ከቡናና ከሻይ ጋር የሚቀርብ ቆንጆ የሆነ ሀላ ይዤላችሁ መጥቻለሁ። አብረን እንሰራለን። ኢትዮጵያ ሀገራችንን እግዚአብሔር ሰላሟን ይመልስልን። ሁሉም ሰው በነጻነት ወጥቶ የሚገባባት ሀገራችንን ያችን የድሮዋን በፍቅር የሚኖርባት ሀገራችንን እግዚአብሔር ይመልስልን። እዚህ ጋር እንደምታዩት 3 ኩባያ የሚሆን ዱቄት አለኝ። መጠኑን እናንተ እንደምትፈልጉት አድርጉት። 3 ኩባያ ዱቄት አለኝ። ግማሽ ኩባያ የሚሆን የቀለጠ ቅቤ፣ baking powder፣ ማዝሃር ወይም ደግሞ የአበባ ውሃ ይሄ አለኝ። ትንሽ ጨው እንጠቀማለን እና ደግሞ አንድ የሾርባ ማንኪያ خل ወይም አቸቶ እንጠቀማለን። በመጀመሪያ ቅቤውን ዱቄቱ ላይ አርጌ በደንብ አርጌ አሸዋለሁ። ቅቤውንና ዱቄቱን በደንብ አዋህደዋለሁኝ። በደንብ አሸዋለሁኝ ቅቤውንና ዱቄቱን። ከዛ ትንሽዬ ጨው እንጨምራለን። አንድ የሾርባ ማንኪያ ደግሞ አቸቶ እንጨምርበታለን። ይህንንም በደንብ አርጌ አሁንም አሸዋለሁኝ። ከዛ በማዝሃሩ በደንብ አድርገን እናቦከዋለን። ምንም አይነት ውሃ አንጨምርም። በማዝሃሩ ብቻ ነው የምናቦካው። እንደምታዩት ቆንጆ አርጌ አቦከዋለሁኝ። በጣም ቀጭን መሆን የለበትም፣ በጣምም ደግሞ ድርቅ ያለ መሆን የለበትም። በምታዩት መልኩ እንደምታዩኝ በደንብ አርጌ እያሸሁት ነው። ትንሽ በደንብ ማሸት ይፈልጋል፣ ጉልበት ይጠይቃል። ያው ማሽን ካላችሁ በማሽንም ማቡካት ይቻላል። እኔ በእጄ ነው አነስ ያለ ስለምሰራ በእጄ ነው ማቦካው። ለማሸት እንዲመቸን ከሳህኑ ይልቅ በዚህ መልኩ ንጹህ የሆነ ቦታ እንትን ብለን በዚህ እንደዚህ በሁለት እጃችን በደንብ አድርገን እናሸዋለን። የራሱ የሆነ ማሽንም አለው የሚያሽ፣ እንደገና ደግሞ የሚቆራረጥም የራሱ የሆነ ማሽን አለ። ያው እሱ ሁሉም ጋር ላይኖር ይችላል። እንደዚሁ በእጃችን ባለን ነገር መጠቀም ይቻላል። ያን ያህል ከባድ አይደለም። ከዚህ በኋላ በደንብ አድርጌ በላስቲክ ሸፍኜ ለአንድ ሰዓት ለአንድ ሰዓት ተኩል ያህል አስቀምጠዋለሁኝ። ምንም ችግር የለውም። ከዛ በላይ ቢቆይም ችግር የለውም። ይበልጥ ቆንጆ ይሆናል እንጂ ምንም ችግር የለውም። ግን በደንብ በላስቲክ መሸፈን አለበት። ከአንድ ሰዓት ተኩል በኋላ ተመልሰን ተገናኝተናል። እንደምታዩት ቆንጆ ሆኖልኛል። እጄ ንጹህ ነው እና በደንብ አርጌ ዳምጠዋለሁኝ። በስሱ አርጌ በደንብ ዳምጠዋለሁ። ነሻ ወይም የበቆሎ ዱቄት ትንሽ ነስነስ እያረግን ለመዳመጥ እንዲመቸን፣ የማንኛውም ዱቄትም ይሆናል ችግር የለውም። ካለ ነሻ ተጠቀሙ። ነስነስ እያረግን በደንብ እንዳምጠዋለን።
የዚህ አይነት መቁረጫ ካላችሁ በዚህ አይነት መቁረጫ ዙሪያውን እናስተካክለዋለን። በቢላዋም ቢሆን መጠቀም ይቻላል፣ ችግር የለም። ይችኛዋ ነገር ብትኖራችሁ ግን አሪፍ ነው። በዚህ በምታዩት መልኩ በአራት ማዕዘን በአራት ማዕዘን ቆራርጨዋለሁኝ። እንደዚህ የቆራረጥነውን የተረፈንን በላስቲክ መልሰን ሽፍን አድርገን እናስቀምጠዋለን። ያው ጊዜ ሊፈጅ ይችላል። የቆራረጥነውን በዚህ መልኩ መልሰን በስሱ እንዳምጠዋለን። ስስ ነው መሆን ያለበት። ከዛ በመሃሉ ላይ እንደምታዩት ሰነጥቀዋለሁ ማለት ነው። የተለያየ ቅርጽ ማውጣት ይቻላል። ምንም ችግር የለውም። በክብም በተለያየ ቅርጽ በዚህ መልኩ መስራት እንችላለን። የቅርጹ ምንም ችግር የለውም። በተለያየ አይነት መጠቀም ይቻላል። እኔ በዚህ መልኩ ሰርቻለሁኝ። ከዚህ በመቀጠል ወደ መጥበስ ነው የምንሄደው። ዘይታችንን እናግላለን። በጣም እሳቱን ግልብልብ እንዳይልብን መካከለኛ እሳት ላይ አድርገን ያው ለመሞከር ያህል እንደዚህ መጋሉን ለማወቅ በዚህ መልኩ መጠቀም እንችላለን። ዘይትም እንዳይጠጣብን በጣም እሳቱን ሳንቀንስ መካከለኛ ላይ አድርገን በዚህ መልኩ እናበስለውና እንደምታዩት እየበሰለ ነው። ከዛ ያው እንገለብጠዋለን። ያው መጥበሱ ምንም ቀላል ነው። በዚህ መልኩ ቆንጆ ሆኖ ደረቅ ያለ ከሽ ከሽ የሚል ነው። በጣም ቆንጆ ነው። ትወዱታላችሁ። ሰርታችሁ ቅመሱ። እስከ ሳምንት ድረስ ይቀመጣል። ምንም አይሆንም። በክዳን ባለው ሳህን ላይ ያስቀምጠ ነው ምንም አይበላሽም፣ ምንም አይልም። እንደ ሌላ ሀላ አይደለም። በጣም ቆንጆ ነው። እንግዳ ሲመጣ እንደዚህ አንዴ ተሰርቶ ከተቀመጠ እስከ ሳምንት ያገለግላል። ምንም አይበላሽም ደረቅ ስለሆነ። ከዛ ሳህን ላይ በደንብ አድርገን እንደረድረውና ከላይ ማር እናረግበታለን። አሁን ጠብሼ ጨርሻለሁኝ። እንደምታዩት ሳህን አዘጋጅቻለሁኝ። ያው በምንፈልገው ዲዛይን እንደረድረዋለን።
እኔ የምሰራበት አለቆች በጣም ነው የሚወዱት ይሄንን። በዚህ መልኩ ደርድሬያለሁኝ። ከዚህ በኋላ እንትን ማር ከላይ እናረግበታለን። ያው ስኳር ስላልጨመረን ማር ግዴታ ያስፈልገናል። ማር ከላይ እናፈስበታለን። ከዛ ደግሞ የነጭ ሰሊጥ እነሰንስበታለን። ያው እንደ ፍላጎታችን ነው፣ አለማድረግም ይቻላል፣ ምንም ችግር የለውም። እንደምታዩት ማር እያረኩበት ነው። ማር መጠቀም የማይፈልግም አለማድረግ ይቻላል። ያው ግን ስኳር ስለሌለው ጨው ብቻ ስላደረግን ግዴታ ያው ትንሽ ከቡና ጋርም ስናቀርበው ትንሽ ጣፋጭ መሆን አለበት። ከሻይ ጋርም ከሆነ ግን ማሩን መቀነስ እንችላለን፣ አለመጨመርም ይቻላል። እንደምታዩት ነጭ ሰሊጥ ነሰንስበታለሁ። ሴምሴም ነው የሚሉት እዚህ። በዚህ መልኩ አዘጋጅቻለሁ ማለት ነው። ሰርታችሁ እንግዲህ ቅመሱ። ሰርታችሁ ምን እንዴት እንደሆነላችሁ comment ላይ አስቀምጡልኝ። በጣም ቆንጆ ነው። ከሽ ከሽ የሚል በጣም በተለይ ለእኛ ለኢትዮጵያውያን አሪፍ ነው። Subscribe፣ like ማድረግ አትርሱ። ሁላችሁም እህቶቼ ወንድሞቼ subscribe፣ like በማድረግ አበረታቱኝ። ሀሳብ አስተያየቶቻችሁንም አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Bye።